صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ስብሰባችን አላህ የበረካ፣ የሰዓዳ፣ የሰላም፣ የፍቅር፣ የእድገት አላህ ያርግልን። ሀገራችንም ሰላም አላህ ያርግልን። አንድነታችን አላህ ያጠናክርልን። ፍሬ የምናፈራ አላህ ያርገን። ሁላችንም ተባብረን ተጋግዘን ወደፊት በሰላም የምንጓዝ አላህ ያርግልን። ሰላሙ አለይኩም።
እንዴት ናችሁ? እንኳን ደህና መጣችሁ እንግዶቻችን። የተከበሩ ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ አቶ ሰለሞን ደስታ፣ በኢትዮጵያ ብሔራዊ ባንክ የ Financial Institute Supervision ምክትል ገዥ፣ የተከበሩ ክቡር ዶክተር ሼህ ሱልጣን አማን ኤባ፣ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼህ ጀማል ሙሳ፣ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ አቶ አብዱሰላም ከማል፣ የሂጅራ ባንክ ዳይሬክተሮች ቦርድ ፕሬዝዳንት፣ የተከበሩ አቶ አሚን ሀሰን፣ የኮሜርሻል ፓርክ ስራ አስፈጻሚ፣ እንዲሁም ጥሪ የተደረገላችሁ የሚዲያ አካላትና የዚህ ዝግጅት ተሳታፊዎች በሙሉ እንኳን ደህና መጣችሁ። ከሁሉ አስቀድሜ በዛሬው ዕለት ባንካችን በሀገራችን ከወለድ ነፃ ባንክ ታሪክ ውስጥ ቀዳሚ የሆነውንና በአቀራረቡ የማህበረሰባችን እሴቶች ማዕከል ባደረገ መልኩ ያዘጋጀውን የሞባይል መተግበሪያ ይፋ የማድረግ ስነ ስርዓት ላይ ጥሪያችንን አክብራችሁ ስለተገኛችሁ ላቅ ያለ ምስጋናዬን አቀርባለሁ። የቴክኖሎጂ ዲጂታል አቅርቦቶች ዓለማችንን ከማቀራረብና ከማስተሳሰር ባሻገር ማንኛውም ምርትና አገልግሎት ብዙሃን ጋር እንዲደርስ፣ አካታች ተጠቃሚነት እንዲኖር የሚያስችሉ ናቸው። በዚህ ረገድ ሀገራችን ኢትዮጵያ የዲጂታል አቅርቦት አስፈላጊነት ከግምት ውስጥ በማስገባት የዲጂታል ትራንስፎርሜሽን አካል የሆነውን ዲጂታል ኢትዮጵያ እውን የማድረግ initiative በትኩረት አቅጣጫ ተሰጥቶበት እየተሰራባቸው ካሉ ስራዎች አንዱና ዋነኛው መሆኑ ይታወቃል። የዲጂታላይዜሽን አካል የሆነው የፋይናንስ ስርዓት በዋናነት ተጠቃሽ ሲሆን፣ የፋይናንስ ተቋማት የአገልግሎታቸውን አድማስ በማስፋት ከመደበኛ የባንክ አገልግሎቶች በተጨማሪ ለተጠቃሚዎች ችግርን ፈቺ፣ አቃፊና አካታች የሆኑ የዲጂታል አገልግሎቶችን በማቅረብ ትልቅ ሚናቸውና ኃላፊነታቸው እንደሆነ ይታመናል። ይህ የዲጂታል ፋይናንስ አቅርቦት የፋይናንስ ተቋማት አገልግሎታቸውን ከማዘመን ባሻገር በሰፊው ህብረተሰብ ተሳታፊ በማድረግ የፋይናንስ አካታችነትን እውን የማድረግ ሂደት ላይ ጉልህ ሚና ይጫወታል። ሂጅራ ባንክም የባንክ ኢንዱስትሪውን በቅርቡ ከተቀላቀሉ ባንኮች አንዱ ቢሆንም እንደ ዕድሜው ሳይሆን በየጊዜው የማህበረሰባችንን እሴቶች ጠብቀው የኢኮኖሚ ተሳታፊነቱን የሚያጎለብቱ የተለያዩ አገልግሎቶችን ይዞ በመቅረብ ይታወቃል። ሂጅራ ባንክ ከዘመኑ ጋር እየዘመነ የማህበረሰባችንን ችግር የሚፈቱ፣ በዓለም አቀፍ ደረጃ ተግባራዊ የተደረጉና ውጤታማነታቸው የተረጋገጡባቸውን የተለያዩ አገልግሎቶች በማስተዋወቅ በዘርፉ ከተወዳዳሪነትም በላይ ፈርቀዳጅ ለመሆን እየበቃ ነው። በዛሬው ዕለትም ይህንን በማስቀጠል አካታች የሆነ የፋይናንስ ስርዓትን ለሁሉ የማድረስ ስራን ዓላማው በማድረግ በሀገራችን ፈርቀዳጅ የሆነውን የሞባይል መተግበሪያ ሀላል ፔይ ይፋ አድርጓል። ሀላል ፔይ የማህበረሰባችንን እሴቶች በመጠበቅ በሸሪዓ መርሆች ላይ ተመስርቶ የበለጸጉ በአይነቱ የመጀመሪያ የሆነ የዲጂታል wallet ሲሆን፣ ደንበኞች ያለምንም ድካም ገንዘብ መላክ፣ መቀበል፣ ክፍያዎችን መፈጸም እንዲሁም በወኪል የባንክ አገልግሎት ገንዘብ ወጪና ገቢ ማድረግ የሚያስችላቸው መተግበሪያ ነው።
ሀላል ፔይ ለአጠቃቀም ቀላልና ምቹ ሆኖ በአስተማማኝ ደህንነት ወይም security የቀረበ ሲሆን፣ ደንበኞች አገልግሎቱን ለማግኘት ያለምንም ውጣ ውረድ መተግበሪያውን ከኢንተርኔት በማውረድ ብቻ ዘርፈ ብዙ አገልግሎቶችን እንዲያገኙ የሚያስችል መተግበሪያ ነው። ይህም በተለያየ የሀገሪቱ ክፍሎች የሚገኙ የባንክ አገልግሎት በሰፊው ያልደረሰባቸው አካባቢዎችን ጭምር የማህበረሰባችን ክፍሎች የፋይናንስ ስርዓት እንዲታቀፉ የሚያስችል መተግበሪያ ነው። በመጨረሻም ይህ በሀገራችን ታሪክ የመጀመሪያ የሆነውን ሀላል digital wallet platform የሆነውን ሀላል ፔይ መተግበሪያ ባንካችን ለተጠቃሚዎች በማቅረቡ የተሰማኝን ከፍተኛ ደስታ እየገለጽኩ፣ ለማንኛውም የባንክ አገልግሎታችሁ ምርጫችሁ ሀላል ፔይ እንዲሆን በአክብሮት እጋብዛለሁ። አመሰግናለሁ።
ሰላም በእናንተ ላይ ይሁን። ባንካችን በዛሬው ዕለት ዘርፈ ብዙ የ financial አገልግሎቶችን ያቀፈ፣ በሀገራችን ከወለድ ነፃ ፋይናንስ ፈርቀዳጅ የሆነውን የሞባይል መተግበሪያ ይፋ የማድረግ መርሃ ግብር ላይ ጥሪያችንን አክብራችሁ ስለተገኛችሁ ልባዊ ደስታዬን ለመግለጽ እወዳለሁ። ሀገራችን ኢትዮጵያ ከፍተኛ ትኩረት በመስጠት እየሰራች ካለቻቸው ስራዎች የ digital transformation initiative በዋናነት ተጠቃሽ ነው። በዚህም በ2025 ዲጂታል ኢትዮጵያን እውን ለማድረግ የተለያዩ የዲጂታል ቴክኖሎጂ ስራዎች በመንግስት ትኩረት ተሰጥቷቸው ግልጽ ስትራቴጂ ወጥቶላቸው በመሰራት ላይ ይገኛሉ። ከተያዙት ስትራቴጂክ ትኩረቶች አንዱና ዋናው የሆነው የፋይናንስ ስርዓቱን digitalize ማድረግ ይጠቀሳል። በዚህም ተግባር financial ተቋማት ከመደበኛ የፋይናንስ አገልግሎት በዘለለ ተደራሽነቱን ለማስፋት የዲጂታል ፋይናንስ ስርዓትን መዘርጋት ዋነኛው ነው። የዲጂታል ፋይናንስ አቅርቦት አገልግሎቱን ከማዘመን ባሻገር ሰፊውን ህብረተሰብ ተሳታፊ በማድረግ የፋይናንስ አካታችነት እውን እንዲሆን ትልቅ ሂደትና ጉልህ ሚና ይጫወታል። ሀገራችን የፋይናንስ ምህዳሩን በማስፋት አካታች የኢኮኖሚ ተሳታፊነት እንዲኖር ከወሰደቻቸው እርምጃዎች የወለድ ነፃ የባንክ አገልግሎት መፍቀድ አንዱ ሲሆን፣ ይህን ተከትሎ ወደ ስራ የገቡ ባንኮች ለዘመናት የቆዩ የማህበረሰብ ጥያቄዎችን ከመመለስ ባሻገር በዓለም አቀፍ ደረጃ ተወዳዳሪ የሆነ ባንክ አገልግሎት ማህበረሰባችንን እንዲያገኝ ማስቻል ላይ ኃላፊነት እንዳለባቸው ባንካችን በጽኑ ያምናል። ሂጅራ ባንክም በዚህ ለውጥ ትሩፋት ሆኖ የሀገራችንን የባንክ ኢንዱስትሪ በቅርቡ ከተቀላቀሉ ባንኮች አንዱ ቢሆንም፣ በየጊዜው የማህበረሰባችንን የፋይናንስ ተጠቃሚነት ይበልጥ የሚያዘምኑ፣ በአቀራረባቸውም ሆነ በይዘታቸው አካታችነትን፣ ዘመናዊነትን ማዕከል ያደረጉ የተለያዩ አገልግሎቶችን ይዞ በመቅረብ ተወዳዳሪ ከመሆንም በላይ በኢንዱስትሪው አርአያ ለመሆን ተግቶ እየሰራና እያለ በተጨባጭ ውጤት እያስመዘገበ ያለ ባንክ ነው። ለዚህም እምርታዊ digitalization የስትራቴጂው አንዱ ምሰሶ አድርጎ እየሰራ ይገኛል። እነሆ በዛሬው ዕለትም አርአያነቱን በማስቀጠል ዘመናዊ የፋይናንስ አገልግሎት ለሁሉ ማድረስን ዓላማው በማድረግ በሀገራችን ቀዳሚ የሆነውን የ digital wallet አገልግሎት ሀላል ፔይ ብሎ በመሰየም በዛሬው ዕለት ይፋ አድርጓል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። ሀላል ፔይ ተጠቃሚዎች ያለምንም እንግልት ያሻቸውን የባንክ ፍላጎት የሚፈጽሙበት፣ ዘርፈ ብዙ አገልግሎቶችን በአንድ ማዕቀፍ የሚያገኙበት፣ በአቀራረቡ እና ይዘቱ ልዩ የሆነ፣ በጠንካራ አገልግሎቶቹ በጠንካራ የደህንነት ቁመና የተደራጀ፣ ቀላል፣ ፈጣንና ለአጠቃቀም ምቹ ከመሆን ባሻገር በአይነቱ ልዩ አገልግሎት የሚሰጥና ስራውም ሙሉ በሙሉ የሸሪዓ መርህ ተከትሎ የተዘጋጀ ልዩ የሞባይል wallet ነው። ሀላል ፔይ ባንካችን የማህበረሰባችንን የኢኮኖሚ ተሳታፊነትና ተጠቃሚነት በእጅጉ ለማሳደግ የዘመነ የዘመነ አገልግሎት ለማህበረሰባችን ከማቅረብ በተጨማሪ በየጊዜው ከጊዜው ጋር በመራመድ የደንበኞቹን እሴት በጠበቀ መልኩ የተሻለ የባንክ አገልግሎት በማቅረብ የደንበኞቹ ቀዳሚ አጋር የመሆኑ ቃል ኪዳን ምልክት ነው። ከዚህም በተጨማሪ ሂጅራ ባንክ ወቅቱን ያማከለ የፋይናንስ ሴክተር ተወዳዳሪነትን ለማጠናከር ከምንጊዜውም በላይ የተሻለ ቁመና ላይ ይገኛል። በዚህም ለሼርሆልደሩና ለአጠቃላይ ማህበረሰባችን ወቅቱን የጠበቀ ተወዳዳሪና ከሚመጣው የውጭ ባንኮች ጋር አጋር በመሆን ለመስራት ዝግጁ መሆናችንን በዚህ አጋጣሚ ላበስር እወዳለሁ። በመጨረሻም ይህን በሀገራችን ታሪክ የመጀመሪያው የሆነውን የ digital wallet platform የሆነውን ሀላል ፔይ መተግበሪያን ባንካችን ለተጠቃሚዎች በማቅረቡ የተሰማኝን ኩራት በባንኩ ባለቤቶች እና ደንበኞች እንዲሁም አመራሮች እና ሰራተኞች ስም እየገለጽኩ፣ ሀላል ፔይ ሁላችንም ዕለት ተዕለት ኑሮ ለማቅለል ምርጫችን እናድርግ እያልኩ ጥሪዬን አቀርባለሁ። አመሰግናለሁ።
الحمد لله، الحمد لله وحده، الصلاة والسلام على من لا نبي بعده، وبعد. السلام عليكم ورحمة الله وبركاته። ምንም የሚያወራ ነገር የለም። ከወሬ በላይ ደስታ ይበቃኛል። እኔ እንደ ግልም የዚሁ ባንክ አባል ነኝ። እንደ ግልም ደግሞ እንደ ሙስሊምም ይህንን ደስታ ሳይና ስሰማ የሚሰማኝ ደስታ ስፍር ቁጥር የለውም። ሁሉም ባንኮች ደግሞ በዚህ መልክ እንዲያድጉ ብቻ ሳይሆን ተወዳድሮ እንዲበላለጡ ሁሉ እፈልጋለሁ። ሁሉም ባንኮች አንዱ ወደ ኋላ ቀርቶ አንዱ ወደፊት እንዲሄድ ስለማልፈልግ፣ ምክንያቱም አባት ሁሉንም ልጆች እኩል ይወዳላ። ስለዚህ እንዲህ ስንታይ ቁጥራችን ውስን ነው። ግን አንዳንዱ ቢቆጠር በስተጀርባው ሚሊዮኖች እንዳሉ ይገባናል። ዛሬ ለሂጅራ ባንክ ሁላችንም ክብር እንግዳ የለም፣ ባለቤቱ ነው። ሰርገኛ የለም፣ ሁሉም ሙሽራ ነው። እዚህ ውስጥ እኔ እንግዳ ነኝ የሚል ከእኔ ጀምሮ የለም። ምክንያቱም ንብረታችን ነው፣ አንጡራ ሀብታችን ነው። በአንጡራ ሀብታችን እንዲህ ያለ ከብዙ ትግል በኋላ፣ ከብዙ ውጣ ውረድ፣ ካለፉት ስርዓቶች ጋር በትንቅንቅ ያገኘነውን እድል በዚህ መልክ አድጎ ስናገኝ ምን እንደምንል ግራ ይገባናል። ለማንኛውም አንደኛ ምስጋና ለአላህ ነው፣ አልሐምዱሊላህ ረብል ዓለሚን። ሁለተኛ ምስጋና ለለውጡ መንግስታችን በተከበረው በውዱ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ መሪነት ይሄንን እድል በእጃችን ውስጥ አስገብተናል። በመቀጠል እዚህ ላይ እንዲሰሩ ተፈልፍሎ ተመልምሎ ከብዙ ጥረት በኋላ የመጡት እንዲህ ያለ ባንኮችን የሚመሩ ውድ ልጆቻችን ጥሮ ግሮ ወጥቶ ወርዶ ይህን ውጤት ስላሳዩን ምስጋና ይገባቸዋል። ጀምረናን ኢንሻአላህ እንቀጥላለን። ጀመርን እንጂ አልጨረስንም። የልማት ትግል ነው ትግላችን፣ ሌላ እንዳይመስላችሁ። ስለዚህ ለለፉት ወንድሞቻችን ቦርድም ይሁን ማናጅመንት፣ ማንኛውም ሰራተኛም ይሁን ደግሜ እዚህ ስላደረሱን በእናንተ ስም ሊያመሰግናቸው ወዳለው። አመሰግናለሁ።
እንደምታውቁት ኢትዮጵያ በርካታ የሙስሊም ማህበረሰብ ያላት ሀገር ነች። ይሄ ሀላል ፔይ እርግጠኛ ነኝ ለሙስሊም ማህበረሰብ ብቻ አይደለም፣ ሌላውም ሊጠቀምበት ይችላል። ይከለከላል እንዴ ታዲያ? ስለዚህ አራጣ የትኛው መጽሐፍ አይደግፍም። የኢትዮጵያ መንግስትም የሚደግፈው አይመስለኝም። ስለዚህ አራጣ ሁሉም ጋር ሐራም ነው። ይህንንም መሰረት በማድረግ ከ16 ዓመት በፊት ቅድም ዶክተር ሀጂ እንዳሉት ከወለድ ነፃ የፋይናንስ አገልግሎት በመስኮት ደረጃ እንዲጀመር ጥረት ተደርጓል። በብዙ ትግል ነው፣ እውነታቸውን ነው፣ ስለሚያውቁት ነው ጉዳዩን። ከዚያ በኋላ ደግሞ ከ5 ዓመት በፊት ደግሞ ከወለድ ነፃ የፋይናንስ አገልግሎት በተቋም ደረጃ እንዲጀመርም የኢትዮጵያ ብሔራዊ ባንክም መንግስትም ትልቅ ሪፎርም ስራ ሰርተዋል። ከዚያ በኋላ ደግሞ በአጠቃላይ ሲታይ ባለፉት ጥቂት ዓመታት በሸሪዓ መርህ ላይ የተመሰረተ የፋይናንስ አገልግሎት ስፋትና ጥልቀት እያገኘና እያደገ መጥቷል። ቅድም እንደተባለው የለውጡ መንግስት ያደረገው ስራ በጣም በጣም የሚደነቅ ነው። የፋይናንስ ተደራሽነቱም እንደዚሁ በጣም ነው ያደገው ማለት ይቻላል። የሰኔ ወር 2016ን መረጃ ለአብነት ያክል ብናነሳ ሙሉ በሙሉ ከወለድ ነፃ አገልግሎት የሚሰጡ የፋይናንስ ተቋማት ቁጥር ወደ 8 ደርሷል። አራት ባንኮችና ሂጅራን ጨምሮ አራት ባንኮችና አራት አነስተኛ ፋይናንስ ተቋማት አሁን ሙሉ በሙሉ ከወለድ ነፃ የሆነ አገልግሎት የሚሰጡ ተቋማት ሆነው እየሰሩ ነው ማለት ነው። ከዚያም ውጪ በመስኮት ደግሞ አገልግሎት የሚሰጡ ተቋማት ቁጥር ወደ 34 ከፍ ብሏል። ከነዚህ ውስጥ 19 ባንኮች፣ 10 ማይክሮፋይናንስ ተቋማት አሉ እና አምስት ደግሞ የኢንሹራንስ ኩባንያዎች ይህንን አገልግሎት እየሰጡ መሆናቸውን እንገነዘባለን። በዚህም ረገድ ወደ የተቀማጭ ሂሳብ ቁጥር ከወለድ ነፃ አገልግሎት መሰረት አድርገው የተከፈቱ ሂሳቦች ቁጥር ወደ 22.85 ሚሊዮን ደርሷል። ይሄ ቀላል ቁጥር አይደለም። ነገር ግን ከፋይናንስ አኳያ ዝቅተኛ ነው። የፋይናንስ አካውንት ወይንም የፋይናንስ በብድር ረገድ ወለድ ስለማይታሰብ ብድር አንልም፣ ግን በፋይናንስ ረገድ ያለው የሂሳብ ቁጥር ሲታይ 50,350 አካባቢ ነው። ይሄ ዝቅተኛ ነው ብለን እንወስዳለን። ይሄም የሚያሳየው ምንድን ነው? ቅድም እንዳልነው አገልግሎቱን የፋይናንስ ተቋማት አጥንተው ወደ ስራ ካለማስገባት የመጣ ጉዳይ እንደሆነ ነው እንጂ ብሔራዊ ባንክ ክልከላ ያደረገው ነገር እንደሌለ አሁንም ለማንሳት እወዳለሁ። ጠቅላላ ተቀማጭ ሂሳብ፣ ከወለድ ነፃ የሆነ ተቀማጭ ሂሳብ የተሰበሰበ ከማህበረሰቡ ወደ ብር 232.71 ቢሊዮን ደርሷል። በፋይናንስ ረገድ ደግሞ በብድር መልክ የተሰጠው ገንዘብ ሲታይ ደግሞ ወደ ብር 104.2 ቢሊዮን ደርሷል። ይህንን እንግዲህ ሁለቱን ተቀማጩንና ፋይናንስ የተደረገውን ስናይ ከግማሽም ያነሰ ነው። በፋይናንስ ረገድ አዳዲስ ምርቶችና አገልግሎቶች ወደ ስራ ስላልገቡ ብዙ ገንዘብ ተሰብስቧል። ነገር ግን ከግማሽ ያነሰው ነው በብድር መልክ ወደ ህብረተሰቡ የገባው ማለት ነው። እዚህ ጋር ሰፊ ስራ መስራት እንዳለብን ቅድም ክቡር ዶክተር ሀጂም እንዳነሱት ሰፊ ስራ ይጠበቅብናል ማለት ነው። ሆኖም አገልግሎቱ አዲስ እንደመሆኑ የተወሰኑ ተግዳሮቶች ቅድም እንደተነሳውም አሉ። ከነዚህም መካከል የፋይናንስ አቅርቦት ላይ የአገልግሎት ውስንነት፣ ፋይናንስ ብድር ለመስጠት አዳዲስ ምርቶችንና አገልግሎቶችንን አጥንተን ወደ ስራ አለማስገባታችን አንዱ ተግዳሮት ነው ተብሎ ሊወሰድ ይችላል። ሁለተኛው ውስንነት የእውቀት፣ የግንዛቤና የመሰረተ ልማት ነው። በዲጂታል መንገድ በቴክኖሎጂ አለመታገዝም ጭምር እውቀት እና ግንዛቤ ለህብረተሰቡ አለመፍጠራችን። ሶስተኛው እንደ ተግዳሮት ሊወሰድ የሚችለው የሸሪያ አማካሪ ቦርድ ያልተማከለ መሆኑ። እንግዲህ በአንድም ሆነ በሌላ እነዚህን እንደ ችግሮች ሲነሱ አድምጠናል፣ ሰምተናል። ሌላውና የመጨረሻ ሊሆን የሚችለው አገልግሎቱን በቴክኖሎጂ የተደገፈ ከማድረጉ ረገድ ያለው ውስንነት ከመሰረተ ልማት ጋር አንድ ላይ ልናየው የምንችለው ነገር ነው። ስለዚህ ሂጅራ ዛሬ ይፋ የሚያደርገው ሀላል ፔይ የሞባይል wallet ወይንም የሞባይል ገንዘብ አገልግሎት ቴክኖሎጂንና የሸሪዓን መርህ መሰረት ያደረገ የፋይናንስ አገልግሎትን አጣምሮ የያዘ በመሆኑ ምክንያት ለ SME ዎች፣ ለከተማና ለገጠር እንዲሁም ለአርሶ አደሩና ለአርብቶ አደሩ ከፍተኛ ገንዘብ በማቅረብ ረገድ ትልቅ role ሚና ይጫወታል ብለን እናስባለን። ይህን ትልቅ ዓላማ አንግቦ የተነሳ እንደመሆኑ በዘርፉ ለሚታዩት ተግዳሮቶች መፍትሄ በመስጠት ረገድ የበኩሉን ድርሻ ይወጣል የሚል እምነት አለን። ሂጅራ የኢትዮጵያ ብሔራዊ ባንክ እንደ ወትሮ ሁሉ ተጠንቶ የቀረበን አገልግሎት በበቂ ሁኔታ በመገንዘብ በፈጠነ ሁኔታ ወደ ስራ ለማስገባት ከመቼውም በላይ ዝግጁ መሆናችንን ለመግለጽ እወዳለሁ። ይህንንም በመጨረሻ ከገለጽኩ በኋላ ይሄ ሀላል ፔይ በይፋ ወደ ስራ መግባቱን በዚህ አጋጣሚ ለማብሰር እወዳለሁ። ፈጣሪ አገራችንን እና ሴክተሩንም ሰላም ያደርግልን። አመሰግናለሁ።